አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ሰሞኑን ካስተዋልኳቸው ነገሮች አንድ ምሳሌ እስቲ ልጥቀስላችሁና ምን ይባላል መሰላችሁ? ሁሌም በሆነ ውድድር ላይ ሁለተኛ የሚወጣ ሰው አንደኛ የሚወጣውን ሰው አይኑን ከሱ ላይ አይነቅልም ይባላል። አንደኛ የሚወጣውስ ተብለው ሲጠየቁ ምንድነው ያሉት? አንደኛ የሚወጣው ደግሞ ከግቡ ላይ አይኑን አይነቅልም። የሆነ ጎል አለው፣ የሆነ ግብ አለው ማሳካት የሚፈልገው። ያንን ግብ ሁሌም ግቡን ነው የሚያስታውሰው ማለት ነው። ለዚያም ነው አንደኛ የወጣው እንጂ እሱም እኮ ሌላ ሰው ፊት ለፊቴ ይሁንና እሱን አርአያዬ ላድርግ ቢል ሁለተኛ ይወጣ ነበር። ምን ለማለት ፈልጌ ነው? ሙስሊሙ ማህበረሰብ ሁሌም አርአያ የሚያደርገው፣ ግብ አድርጎት የሚከተለው አንድ ግለሰብ አለ። እሳቸውም ነብዩ ናቸው ሰለላሁ ዐለይሂ ወሰለም። ሌሎች ደግሞ የእሳቸው ተከታይ ባልደረቦቻቸው ሰሓቦች ናቸው ሪድዋኑላሂ ዐለይሂም ጀሚዓን። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም አርአያ አድርጎ የወሰደ ሰው ሌላን ሰው ለአርአያነት አይፈልግም። ኸላስ ነብዩ ብቻ በቂው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ባልደረቦቻቸው በቂ ናቸውና ሌላ ሰው አያስፈልገውም። ሌላ ሰው መጥፎ ነገር ሰራ ማለት አንተም ያንን መጥፎ ነገር በመጥፎ መልኩ መመለስ አለብህ ማለት አይደለም። ምንድነው? እሱ ባለማስተዋል ባለማሰብ ያን ነገር ካደረገ አንተ ደግሞ አስተውለህ አስበህ ብዙ ነገሮችን አሰላስለህ መልካሙን ነገር አድርገህ መመለስ ነው። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ነው። ስለዚህ የማይሆን ነገር የሚያደርግን ሰው በማይሆን መልኩ መመለስ ሳይሆን በስርዓት መመለስ መልካም ነው። ከዚያ ውጭ ግን ዲናችን ላይ ተጣውል ማድረግ የሚፈልግ ሰው የትም ሀገር ላይ ይኑር፣ የትም ሁኔታ ላይ ይኑር፣ አላህ ስብሓነሁ ወተዓላ ዋጋ ያስከፍለዋል። እኛም በቻልነው አቅም በሀገሪቷ ሕግ መሰረት ዋጋ እናስከፍለዋለን ኢንሻአላሁ ተዓላ ወደፊትም ማለት ነው። ምክንያቱም የትም ሀገር በህግ ስለሚመራ የዚያችን ሀገር ህግ እስከጣሰ ድረስ በዚያ ሀገር ይጠየቃል። ይህ እንዳለው ሆኖ የዑመር አልሙኽታር ንግግር አስታወስኩኝና ዑመር አልሙኽታር የሆነ ጊዜ እኮ አንድ የጣሊያን ወታደሮችን ከማረኩ በኋላ ምን ነበር ያሉት? እነሱ እንደሚገድሉ እንግደላቸው እንዴ ሲባሉ፣ አይ እኛ እኮ እነሱ አርአያዎቻችን አይደሉም ነበር ያሉት። ስለዚህ የምላችሁ ምንድነው፣ ቲክቶክ ላይ ተቀምጦ የሚሳደበው ሁሉ ለእኛ አርአያችን አይደለም። በእነሱ ደረጃ ላይ አንውረድ፣ ታች አንውረድ። እኛ ላይ ነው ያለነው። አልሐምዱሊላህ ረቢል ዓለሚን። እዚያው ባለንበት ክብራችንን ጠብቀን ስርዓታችንን ጠብቀን ከእነርሱ ጋር አላስፈላጊ እሰጥ አገባ ውስጥ አለመግባትና የእኛን ዲናችንን ማስተማር። በፊትም እኮ እኛ ዲናችንን ስናስተምር ነበር ብዙ ወንድሞችና እህቶችን ያፈራነው። እነሱ ደግሞ በጩኸቱና ሆይ ሆዩ መካከል ብዙ ሰዎችን ማስቀረት ይፈልጋሉ። በፊትም እስልምና መልካም አስተሳሰብ ለእስልምና ይዞ ወደ እስልምና ሊመጣ የፈለገውን ሁላ ረብሸው ለማስቀረት ነው እየፈለጉ ያሉት። እኛ ወደ ስርዓታችን እንመለስ። ከስርዓት ያፈነገጡ ልጆችም ያኔ ያለው ወላሁ አዕለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።